በሐረር ከተማ ተወልዳ በብዙ ሀገራት የኖረች፣ በኢትዮጵያ የፊልም ኢንዱስትሪ ውስጥ ከፍተኛ ተከፋይ ከመሆንም ባለፈ በድንቅ የትወና ብቃቷ የምትወደድ አርቲስት ናት። ከሰሞኑ ታዲያ የበፊት የትዳር አጋሯን ከፈታች በኋላ ከሌላ ሰው ጋር የፍቅር ግንኙነት መጀመሯ ብዙዎችን እያስገረመ ይገኛል። ሰላም፣ እንዴት ናችሁ? ዛሬም እንግዲህ በሌላ ቪዲዮ ተመልሼ መጥቻለሁ። ለቤቱ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ ቪዲዮን like ማድረግ እንዳይረሳ። በዛሬ ቪዲዮ የምንመለከተው አርቲስት ሰላም ተስፋዬ በሕይወት ዘመኗ ያሳለፈችውን የሕይወት ውጣ ውረድ፣ የቤተሰብ ሁኔታ፣ የትዳር ሁኔታና ሌሎች ነገሮችንም እንዲሁ እንመለከታለን። ሰላም ተስፋዬ የተወለደችው በሐረር ሲሆን እናቷ የመንግስት ሰራተኛ በመሆኗ በተለያዩ ሀገራት ለስራ ተመድባ ስለምትሄድ ሰላምም አብራት ከሀገር ሀገር እየሄደች በብዙ ሀገራት ኖራለች።
የተወለድኩት ሀረር ነው።
ሐረር። ኦ፣ እንደገና ግቢለት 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 የሐረሪያን። ከዛ በኋላ ያደግሽውስ?
ያደግኩት ሁመራ ነው።
ለምሳሌ ያክል የተወለደችበት ከተማ ሐረርን ጨምሮ ድሬዳዋ፣ ሁመራ፣ ሻሸመኔና ሌሎች ሀገሮችም እንዲሁ ኖራለች። ሰላም እጅግ ድንቅ የሆነ የትወና ብቃት ያላት ስትሆን ለቁጥር የሚያዳግቱ ፊልሞችን ሰርታለች። ነፍሱን ይማረውና ከታሪኩ ባባ ጋርም ብዙ ፊልሞችን የሰራችው ተዋናይት እርሷ ናት። እስኪ ተወዳጅ የሆኑ ፊልሞቿን በጥቂቱ ልንገራችሁ። ሕይወት በደረጃ፣ በጭስ ተደብቄ፣ እውነታ፣ የተከለከለ፣ ጥለፈኝ፣ ማርትሬዛ፣ አንድ ታሪክ፣ ይመችሽ የአራዳ ልጅና ሌሎች ብዙ ብዙ ፊልሞችንም ተውናለች። ሰላም ተስፋዬ ታዲያ ለብዙ ሴቶች እንደ ምሳሌም የምትነሳ አርቲስት ናት። የሴቶች እኩልነት ይከበር ብላም የምትሞግት የጥበብ ሰው ናት።
አይደለም፣ ሁሉም አይደለም። እኛ የምንፈልገው ከአብሮኝ ከሚሰሩ ሰዎች ጋር የምንፈልገው ሴት የበላይ ወንድ የበላይ የሚለውን ነገር ሳይሆን እኩልነትን ነው የምንፈልገው። ማንም የበላይ እንዲሆን ማንም ሰው አይፈልግም። ያው
በነገራችን ላይ ሰላም ተስፋዬ ወደ ትወናው ዓለም ስትመጣ ሳያት ደምሴን እንደ አርአያ እንደምትመለከታት ብዙ ጊዜ ትናገራለች። ብዙ አርቲስቶች interview ላይ ቀርበው እድሜያቸውን ለመናገር ሲያፍሩ ተመልክተናል። ሰላም ጋር ግን ይሄ ነገር አይሰራም። በማንኛውም ጊዜና ሁኔታ እድሜዋን አትደብቅም።
እንደው ሰላም ስሰማ ስላንቺ በ1985 ነው የተወለድሽው፣ እውነት ነው?
አዎ።
አርቲስት ሰላም ተስፋዬ እንደ ማንኛውም ሰው ትዳር መስርታ ፈጣሪም ደግሞ በልጅ ባርኳታል። ይሁንና ግን አብዛኞቻችን እንደምናውቀው ሰላም ተስፋዬና ባለቤቷ ፍቺ ፈጽመዋል። አሁን ላይ ግን ለአብዛኛው ሰው ፍቺ ሳይሆን ጥያቄ የሆነበት አሁን የጀመረችው ህይወት አለ ወይ ነው። በ social media ላይ ብዙ ነገሮች ሲዘዋወሩ የተመለከታችሁ ይመስለኛል። አሁን ላይ ባለን መረጃም እንግዲህ ሰላም ተስፋዬና ሼፍ ዮሐንስ በትክክልም የፍቅር ግንኙነት እንዳላቸውና ብዙ ጊዜም date ሲወጡ እንደነበረ ማረጋገጥ ችለናል። በነገራችን ላይ የሰላም የቀድሞ ባለቤት ማለትም የልጇ አባት የሙዚቃ አቀናባሪው የኪሩቤል ተስፋዬ ወንድም ነው። ብዙዎች ግን ኪሩቤል እራሱ የሰላም ባለቤት ይመስላቸውና ይሳሳቱም ነበረ።
ባለቤትሽ የዝነኛው ሙዚቃ አቀናባሪ የኪሩቤል ወንድም ነው።
አዎ።
እሱ ኪነ ጥበብ ውስጥ አለ?
አሁን ላይ የለም። ከዚህ በኋላም አላውቅም፣ እርግጠኛ አይደለሁም የሚግባበት አይግባበት። ከዚህ በፊት ግን editor ነበረ። ጎበዝ editor ነው በጣም።
እስኪ አንድ ያስደነቀኝን የሰላም ተስፋዬን ንግግር ልጋብዛችሁ። ሴቶች ወንዶችን አክብሩ እንባላለን። ነገር ግን መጀመሪያ መሆን ያለበት ሴቶች እርስ በርሳችን እንከባበር ትላለች።
ብዙ ጊዜ ወንዶቹን ነው ሴቶቹን እንድናከብር እንዲያከብሩ የምናስገድዳቸው፣ የምንነግራቸው፣ በፊልምም በብዙ ነገር እያደረግን ሴቶችን እንዲያከብሩ የምናደርጋቸው። ነገር ግን በጣም ትልቅ ነገር ያለው ሴቶች ውስጥ ነው። ይሄ አለመከባበር የሚባል ነገር ሴቶች ውስጥ ያለው እኔ።
እርስ በርሳችን በጣም አንከባበርም። መጀመሪያ እርስ በርሳችን መከባበር አለብን። ከዛ በኋላ ነው ወንዶቹን አክብሩን ማለት መጀመሪያ ያለብን። Comment ኦች ላይ ያለውኝ ብዙ ጊዜ እስኪ አስተውለህ ከሆነ ብዙ ጊዜ ፌስቡክ ላይ ሴት actress ኦች ናቸው የሚጠቁት። ካየህ እኔ ስለ ወንድ actor መጥፎ ነገር ሲጻፍ አይቼ አላውቅም።
ሴቶች ውስጥ ብዙ ጊዜ አዎ ከአለባበስ፣ ከሜካፕ፣
ይጻፍባቸዋል። ከብዙ ነገር አንጻር ብዙ ነገር ተሻሻለ እንላለን። የሴቶች ዝቅ ማድረግ የሚባለው ነገር ተሻሻለ እንላለን እንጂ በዘመናዊ መልኩ ነው የመጣው።
እስኪ እናንተም ተመልካቾች ከሰላም ተስፋዬ የምትወዱትን ፊልምና ንግግር comment ላይ አስቀምጡልኝ። በቀጣይ በሌላ ቪዲዮ እንገናኛለን። እስከዚያውም ደግሞ ቸር ቆዩልኝ።